بسم الله الرحمن الرحيم. الحمد لله رب العالمين. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كتاب الله وخير الهدى هدى محمد صلى الله عليه وسلم وشر الأمور محدثاتها وكل بدعة ضلالة وكل ضلالة في النار. عباد الله، أوصي نفسي وإياكم بتقوى الله. يقول جل وعلا في كتابه الكريم كما في سورة الفاطر: إنما يخشى الله من عباده العلماء إن الله عزيز غفور. ويقول أيضا جل وعلا كما في سورة المجادلة: يا أيها الذين آمنوا إذا قيل لكم تفصحوا في المجالس فافسحوا يفسح الله لكم وإذا قيل انشزوا فانشزوا يرفع الله الذين آمنوا منكم والذين أوتوا العلم درجات والله بما تعملون خبير. إخوتي وأخواتي في الله، ዛሬ إن شاء الله تعالى እውቀትን ስንማር ማድረግ ያለብን ስነ ስርዓቶች፣ የአላሁ ስብሓነ ወተዓላ ፊት የሚገኝበትን እውቀት ስንማር ምን በውስጣችን ምን እንደሚያስፈልግ፣ ምን አይነት ንያ እንደሚያስፈልገን አላህ ባገራልኝ መልኩ የምንመለከት ይሆናል ኢንሻአላህ። ዒልም መፈለግ ፈሪደቱን ዐላ ኩል ሙስሊም፣ በሁሉም ሙስሊም ላይ ግዴታ ነው። ከማ አኽበረና ረሱሉና ዓለይሂ ሰላቱ ወሰላም። ወሊዛ እውቀትን የያዘ ሰው የበላይ ይሆናል። የርፈዕ ላሁ አለዚነ አመኑ፣ አላሁ ስብሓነ ወተዓላ እነዛ ያመኑትን ከፍ ያደርጋል ደረጃቸው። ሚንኩም ከእናንተ ውስጥ ያመኑትን ኻሳ፣ ወለዚነ ኡቱል ዒልመ ደረጃት፣ እነዛንም እውቀት የተሰጡትን አላሁ ስብሓነ ወተዓላ ከፍ ያደርጋቸዋል። ወላሁ ቢማ ተዕመሉነ ኸቢር፣ አላህም እናንተ በምትሰሩት ተግባር ላይ ውስጥ አዋቂ ነው ይላል ጀለ ወዐላ። እውቀት አስሉ የአላህ ስብሓነ ወተዓላ የሚፈለግ ሆኖ ሳለ በዚህ ተቃራኒ ብዙዎቻችን ደረጃን፣ የዱንያን ጥቅም፣ የሰዎችን ውዳሴ፣ የሰዎችን ሙጋሴ፣ በሰዎች ላይ የበላይ ሆኖ ለመታየት፣ በጣሊቦች ላይ በዓለማዎች ላይ የበላይ የፊት ለፊት አንገትን ብቅ አድርጎ ለመታየት የምንማር ሰዎች አለ። ይሄ ነው ወደ ክስረት የሚወስደን። ይሄ ነው እውቀት ተምረን ዓላማው ይሄ ከሆነ ኢኽላስ ከሌለ ወደ እሳት የሚዳርገን ይሄ ነው። ኢላ መን ረሂመ ረቢ፣ አላህ ያዘንለት ስንቀር ብዙዎቻችን አንድ መስአላ ካገኘን ያችን ነገር ለሰው እስከምናሳውቃት አዋቂ መስለን እስከምንታይባት ነው የምንቸኩለው። ያወቅሽውን ሁላ አታሳውቂ፣ ያወቅከውን ሁላ አታሳውቅ። ያወቅከውን ሁላ አንድ ነገር አዲስ ነገር ስታገኝ ለማሳወቅ አትሩጥ። ያዘው እስኪ፣ ያዥው እስኪ፣ ለማሐፈዝ ሞክር።
ጭንቅላት ውስጥ አንተ ብቻ የምታውቀው ሲያስፈልግ ብቻ የምታወጣው ነገር ይቀመጥ። ምንም ርዕስ ባይኖረውም ምንም አስፈላጊ ባይሆንም አዲስ ነገር ካገኘን ለሰው የምናወጣው ነገር ሩጠን ሰው እንዲያውቅልን ያን ነገር ማወቃችንን ይሄን ልናስተካክል ይገባል። ንያችን ኢኽላሳችን ምንድን ነው? ያን ነገር እውቀት ተምረን ሰዎችን የምንጠቅምበት፣ ለሰዎች ትክክለኛ አራያ ትክክለኛ መቅደም ምንድን መሆን አለበት። ወሊዛ ያለ እውቀት የሚሆን ነገር የለም። ግን እውቀት ስንማር መንገዱ እንዴት ነው? እንዴት ነው የምንማረው? ከተማርስ በኋላ እንዴት ነው እውቀትን የምንይዘው? ዑለማዎች እንዴት ነበር እውቀትን የሚይዙት? አደባቸው እንዴት ነበር? ኢነማ የኽሻ ላህ ሚን ዒባዲህ ልዑለማ። ግልጽ ነው። እውቀት የሌለው ሰው አላህ ሱብሓነሁ ወተዓላን ሙሉ ለሙሉ ይፈራል ማለት አይቻልም። አላህ ሱብሓነሁ ወተዓላን የሚፈሩት ሰዎች ከባሮቹ ውስጥ እውቀት ያላቸው ሰዎች ናቸው። የተገቢውን ፍርሃት የሚፈሩት አላህ ትክክለኛን እውቀት ሰጥቷቸው በትክክል እየሰሩበት ያሉ ሰዎች ናቸው። ዑለማዎች ናቸው፣ አዋቂዎች ናቸው አላህን የሚፈሩት። ኢነማ ነው ያለው፣ አዳቱል ሐስር ናት፣ መገደብን የምታዚዝ ቃል ናት። ኢነላሃ ዐዚዙን ገፉር፣ አላህ አሸናፊም መሐሪም ነው ይላል። ወሊዛ ረሱሉና ዓለይሂ ሰላቱ ወሰላም እውቀትን ስንማር ሰዎችን ከሰዎች ላይ እውቀት አለው ለመባል ከሆነ የተማርነውን share የምናደርገው የምንጽፈው እከሌ share አደረገች፣ እከሌ share አደረገ፣ ማሻአላህ የሰዎችን እይታ ፈልገን ከሆነ ቅጣቱ ከባድ ነው። ቅጣቱ ከባድ ነው። አሁን ላይ የተለከፍንበት በሽታ ይሄ ነው። የምንለቅበት group ስላለ ብቻ፣ የምንታይበት ቦታ ስላለን ብቻ አላህ ስብሓነሁ ወተዓላን ሳናስብ የምንሰራው ስራ ትልቅ ቅጣት አለው። ولذا قال رسولنا عليه الصلاة والسلام: من تعلم العلم ليباهي به العلماء أو يماري به السفهاء أو يصرف به وجوه الناس إليه أدخله الله جهنم. صححه الألباني رحمه الله. من تعلم العلم እውቀትን የተማረ የሆነ አካል ليباهي به العلماء እውቀትን የተማረ ነው ያሉት እኮ ማስተዋል ያስፈልጋል። ዑለማዎች ዘንዳ የፊት ለፊት ነው ለመታየት፣ ከዑለማዎች እከሌ ከነሱ ፊት ተቀመጠ፣ ከነሱ ፊት ታየ፣ ከነሱ ፊት ቀድሞ ተናገረ እንዲባል፣ أو يماري به السفهاء አላዋቂዎች እውቀት የሌላቸው ዘንድ ይሄን ይሄን አውቋል እንዲባል እውቀትን የሚፈልግ ሰው የሚጣድፍ ሰው፣ أو يصرف به وجوه الناس ወይ ሰዎች ፊት ወደ እሱ እንዲዞሩ መስአላ የሆነ መሳላ አዲስ መሳላ አንስቶ ወይ እከሌን ይሳደባል፣ ወይ የሆነ ቦታ ላይ የሆነ ነገር እከሌን እንዲያየውበት ይላል፣ ወይ እከሌን ያቆሽሻል። በቃ فخالف تعرف እንደሚባል ተቃረን ትታወቃለህ። ሰዎችን ይቃረናል፣ ሰዎችን ትቃረናለች እንድትታወቅ። አንዱን ተነስታ ትሳደባለች። እዛ መሳላ ላይ እኮ እውቀት የላትም። እዛ መሳላ ላይ እኮ መሰረት ያለው እውቀት የላትም። በቃ group ስላለ ብቻ ማውሪያ ቦታ mic ስለያዘች ብቻ እንደፈለገች ትናገራለች። ከዛ በኋላ ትታወቃለች። ይሄ ትልቅ ضرر ነው። ከዛ በኋላ ይታወቃል። كذلك إن كان رجل ولذا أدخله الله جهنم ነው ያሉት ረሱል ዐለይሂ ሰላም። ጀሃነምን አላህ ያስገባዋል። እውቀት እኮ ተምሯል እኮ እውቀት እኮ ተምሯል እኮ፣ ግን ጀሃነምን አላህ ያስገባዋል። ለምን? የእሱ ንያ ትክክለኛ ንያው ሌላ ነበር። ሱብሓነላህ። ولذلك أيضا رسولنا عليه الصلاة والسلام በሌላ ሐዲሳቸው ምን ብለዋል? فيما رواه أبو داود: من تعلم علما እውቀትን የተማረ የሆነ አካል مما يبتغى به وجه الله የእውቀቱ አስሉ መሰረቱ ዲኑ የአላህ ፊት የሚፈለግበት ቁርአንና ሐዲስ ነው። لا يتعلمه إلا ليصيب به عرضا من الدنيا። ይሄ ሰው ደግሞ ይህንን እውቀቱን ከዱንያ የሆነ ጥቅም ለማግኘት እንጂ አይማረው። የሆነ ጥቅም ፈልጎበት ነው፣ ለሆነ ዓላማ ነው የሚማረው እንጂ የአላህ ስብሐነሁ ወተዓላን ፊት ነገ በዚህ እውቀቱ ደረጃ አላህ ከፍ ያደርግልኛል፣ يرفع الله الذين آمنوا والذين منكم والذين أوتوا العلم እነሱን ከእነሱ ሆናለሁ ብሎ ሳይሆን የዱንያን ጥቅማ ጥቅም ፈልጎ ከሆነ የሚማረው لم يجد عرف الجنة يوم القيامة፣ يوم القيامة የጀነትን እንኳን ጀነት መግባትን ይቅርና ሽታዋን አያገኝም ነው የተባለው። ሽታዋን አያገኝም። ሁሉም ስራችን ለአላህ ከሆነ ኢኽላስ ካለ انتهى الأمر، صلح البداية والنهاية፣ መጀመሪያው መጨረሻውም አምር።